ቤተሰብ እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? የምወዳችሁ የማክብራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ነው? አለን አለን። እንግዲህ ዛሬ እንቁላል በድንች ልሰራ ነው። እንግዲህ ሰሞኑን ያው አመት በዓልም ምንም ምንም አለ። እንደገና ደግሞ ጥምቀትም ደርሰዋል። ለዛ በቃ የአመት በዓሉም ዶሮ አላለቀም። ቀለል ያለ ምግብ ደግሞ እንሰራለን ዛሬ። እዚህ ጋር ሽንኩርቴን እያቁላላው ነው ቤተሰብ። ሽንኩርቴን እዚህ ጋር እያቁላላው ነው። ሽንኩርቴን እዚህ ጋር እያቁላላው ነው። ድቅቅ ያለ ከትፌው ሽንኩርቴን እዚህ ጋር እያቁላላሁት ነው ያለሁት። እና እንደምታዩት ሽንኩርቴን እያበሰልኩት ነው። በተረፈ እናንተ እንዴት ናችሁ? ሁሉ ሰላም ነው? እና እንዴት ነው እንቁላል ለብቻው ይሰለቻል ማለት አሁን ይሄ በእንጀራም ለመብላት እንችላለን፣ በዳቦም ለመብላት እንችላለን። እና እንቁላል ለብቻው ደግሞ ያው ይሰለቻል አንዳንድ ጊዜ። እንቁላሎችንን ሽንኩርቴ እየጠበስኩ ነው። ትንሽ ጠበስ እያለልኝ ነው፣ ከለሩን እየቀየረ ነው ያለው። እንዳያችሁት ይኸው ሽንኩርቴ እየበሰለልኝ ነው ያለው። እዚህ ጋር ቲማቲም አዘጋጅቻለሁ። አንድ ቲማቲም ከሽንኩርቴ ጋር አበስለዋለሁ። ቲማቲም አድርጌ ሽንኩርቴ አበስለዋለሁ። እንደምታዩት ቲማቲሜንም ደቅቅ አድርጌ ነው የከተፍኩ። መቀቀል አልፈለኩም። ቅቅል ቲማቲም እንደዚህ እንትን ሲሆን ወጥ ላይ ሲሆን ነው እንጂ ያው እንትን ይላል ይተፈጫል። እና color እንዲኖረው ፈልጌ ነው። ያው ድንቹን ድንች ጋር ስለሆነ የምሰራው ትንሽ color እንዲኖረው ብዬ አልቀቀልኩትም። እንደገና አላደቀኩትም። አድቅቄውም አልከተፍኩም እና እንቁላሌ ቲማቲሜን ጨመርኩኝ። ቲማቲሜን እዚህ ጋር ከጨመርኩ በኋላ ቲማቲሜ እየበሰለልኝ ነው። ያው ከሽንኩርቴ ጋር ቲማቲሜን አበስለዋለሁ። በጣም ደስ ይላል። በጣም ደስ ይላል። በተረፈ እንዴት ናችሁ? እንኳን አደረሳችሁ ለጥምቀት በዓል ደግሞ እንኳን በሰላም አደረሰን። እንኳን አደረሰን፣ እንኳን አደረሰን። ለጥምቀት ያልሆነ ልብስ ይበጣጠስ አይደለም የሚባለው። እንኳን።